So በስተመጨረሻም እንደዚህ አድርጋችሁ ማለት ነው ብራችሁን ተቀበላችሁ ማለት ነው። ከመጀመራችን በፊት በዩቲዩብ እስካሁን ሶስት ወይ አራት ደሞዝ የመጣልኝ፣ ነገር ግን በሶስቱና በአራቱ ደሞዝ ማለት ነው የገዛኋቸውን አንዳንድ እቃዎች ላሳያችሁና ወደ ላችሁ 100% መለወጥ ትፈልጋላችሁ። ስለዚህ ይሄ ለእናንተ በጣም ከባድ ማንቂያ ደወል ነው። ምክንያቱም ሁሉ ነገር ወደ ዲጂታል እየገባ ነው። ሱቅ መግዛት ብንፈልግ፣ ፊልም ማየት ብንፈልግ፣ ትምህርት መውሰድ ብንፈልግ በዲጂታል ነው። ከዚህ ላይ ተካፋይ እንድትሆኑ እንዲሁም ደግሞ ብር እንድታገኙ በሳምንት 4 ሰዓት spend በማድረግ ብቻ እኛ የምንመለከተው አብዛኛውን ነገር በዩቲዩብ ላይ የምንመለከተውና ስለዚህ ይህን ሀሳብ ተመልክታችሁ ሁላችሁ ማድረግ ትችላላችሁ። Subscribe ማድረግ እንዳይረሳ። በቀጥታ ወደ ሀሳቡ እናልፋለን። በተለይ የዚህ ቻናል ተከታይ በጣም ወጣቶች ነንና በዚህ እድሜያችን ደግሞ የሆነ ያክል ብር መስራት እንፈልጋለን። ቢያንስ ለሻይ የሚሆነን ብዙዎቻችሁ ቢያንስ ልክ እንደኔ መስራት ትፈልጋላችሁ። እንደምታዩት አንዳንድ ነገሮች የምሰራቸው ከዚህ በፊት ታውቁታላችሁና ነገር ግን እንደዚህ ስራዎች ለመስራት ደግሞ የግድ የተሻለ የሆነ skill ያስፈልጋችኋል። ቪዲዮ edit ማድረግ እችላለሁ። እንዲሁም ደግሞ ቲክቶክ ላይም ከ21 ሺህ በላይ ሰው አፍርቻለሁ። በተጨማሪም ደግሞ ዩቲዩብ ላይም 8000 subscribe ያለ ቻናል አለኝ። እንዲሁም ደግሞ ይሄኛውም ቻናል ደግሞ እንደምታዩት ይሄን ያክል subscriber አለኝና የራሳችሁን audience መገንባት ትፈልጉ ትኖራላችሁ፣ ወይም ደግሞ ለሰው መስራት ትፈልጋላችሁ። ለእናንተ ደግሞ አሪፍ የሆነ ሀሳብ ይዤላችሁ መጥቻለሁ። ከዚህ በፊት ለሁላችሁ የስራ ማስታወቂያ ወጥቼላችሁ ነበር። እንዲሁም ደግሞ ቴሌግራም ያናገሩኝ ያሉ ስራ ያስገቧቸው እንዲሁም ደግሞ የቀጠርኳቸው ማለትና አብዛኛው ሰው የሚያናዳችሁ መሰላችሁ በቴሌግራም ይልክላችሁ የሰራውን ስራ በፎቶ የሚልክላችሁ እና ምን መስራት እንደሚችል ምን ማድረግ እንደሚፈልግ አይነግራችሁ። ነገር ግን በ PDF ጥርት አድርጋችሁ የእናንተን ሀሳብ በትክክል ተናግራችሁ portfolio ሰርታችሁ ስትልኩ ከሰው ተቀባይነት ታገኛላችሁ። 100% የሆነ skill ይኖራችኋል። ይህን ቻናል የምትከታተሉ ካላችሁ እና ለሰው እንዴት አድርጋችሁ መላክ እንዳለባችሁ በጣም አሪፍ የሆነ ቻናል አግኝቼላችኋለሁ። የራሳችሁን portfolio እንዴት አድርጋችሁ መገንባት እንደምትችሉ በጣም በጥልቀት ያሳያችኋል። በቀጣይ ከቻልኩ ሙሉ channel review ይሰራላችኋል ወይም ደግሞ channel review ይሰራላችኋል። ነገር ግን ገብታችሁ በጣም መክራችኋለሁ። እስኪ ከዳጊ ኮምን የመጣ ብላችሁ እዩትና ከጠቀማችሁ comment ላይ አስቀምጡ። እንደ ጀማሪ ሲታሰብ ዩቲዩብ ላይም ኢንስታግራም ላይም ቲክቶክ ላይም post ለማድረግ በጣም ይከብዳል። ስለዚህ በሳምንት 4 ሰዓት ያልኳችሁ ለእናንተ ለጀማሪዎች ለዛ ነው። ነገር ግን ከዛ በላይ የምታሳልፉ እኔ እመክራችኋለሁ። ማድረግ ያለባችሁ ቀላሉ ነገር ሲጀምር idea መፈለግ ነው። Idea ለመፈለግ ከዚህ በቀጣይ ቪዲዮ በጣም በሚገርም መልኩ ስለ idea ብቻ፣ ምክንያቱም አብዛኛው ሰው ዩቲዩብ ከጀመረ ወይም ደግሞ ቲክቶክ ከጀመረ በኋላ የሚከብደው idea ከየት አመጣለሁ የሚለውን ነገር ነው። በቀጣይ ዛሬ አሪፍ ሰርቶ ነገር ግን በቀጣይ የሚሰራው idea ስለሚጠፋበት ስለዛ ነገር በሰፊው ይመለስላችኋል። ጥርት ያለ idea ለመፈለግ ዩቲዩብ ላይ ሊሆን ይችላል፣ የተለያዩ platform ኦች ሊሆን ይችላል። ለምሳሌ ቲክቶክ ላይ ብሱ የሚጠይቀው ሊሆን ይችላል። ያንን ነገርም ቢያንስ አንድ ሰዓት ቢፈጅባችሁ በሳምንት ውስጥ እምላችሁ ሰኞ ላይ 20 ደቂቃ ቢፈጅባችሁ ነገ 5 ከነገ ወዲያ 10 ያደርጋችሁ ልክ እንደዛ አድርጋችሁ ቢያንስ በሳምንት አንድ ሰዓት መውሰድ idea ትፈልጋላችሁ። ሁለተኛ ላይ ደግሞ idea ውን ካገኛችሁ በኋላ ቶሎ ወደ ቪዲዮ መግባት ነው። ስለዚህ ወደ ቪዲዮ ሲገቡ በአብዛኛው 30 ደቂቃ ራሱ በጣም ሲበዛ ነው። ለምሳሌ የ10 ደቂቃ ቪዲዮ ለመቀረጽ 30 ደቂቃ መቀረጽ በጣም ብዙ ነው። ምክንያቱም በመሃል በመሃል ብዙ ጊዜ የምትሳሳቱ ካላችሁ በጣም የሚቆራረጡ ከሆነ እየሰለቻችሁ ይመጣና ያንን ቪዲዮ ሳሰሩት ትተውታላችሁ። ስለዚህ ሁላችሁም ሀሳባችሁ መጀመሪያ script ላይ ታሳርፉታላችሁ። Script አጻጻፍ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ብዙ ነገር አዘጋጅቼላችኋል። ስለ script ራሱ አንድ full ቪዲዮ ሰርቼላችኋል። ነገር ግን በአጭሩ እዚህ ልንገራችሁና እዛ ላይ detail አሳያችኋለሁ። በአጭሩ ታሪክ ፍሰቱን ማሳመር እንዲሁም ደግሞ አጨራረሳችሁን በሚገርም ሁኔታ ከዘጋችሁት ለቀጣይ ቪዲዮ ሰው እንዲጠብቃችሁ ያደርግላችኋልና script ጽፋችሁ ታስቀምጣላችሁ። ያን ነገር ካደረጋችሁ በኋላ እናንተ ማድረግ ያለባችሁን create ነው። Create ሲደረግ ደግሞ ቢያንስ እንዳልኳችሁ 30 ደቂቃ በጣም በቂ ነው እና በ30 ደቂቃ ትጨርሳላችሁ። በመቀጠልም እስካሁን ስንት ሰዓት ወስደናል ማለት ነው? አንድ ሰዓት idea ለመፈለግ 30 ደቂቃ ለመቀረጽ አንድ ሰዓት ተኩል ወስደናል። 2 ሰዓት ተኩል ይቀረናል ማለት ነው። ስለዚህ በ2 ሰዓት ተኩሉ 100% መግራችሁ 2 ሰዓቱን መጠቀም ያለባችሁ በ editing ላይ ነው። ምክንያቱም editing በጣም edit አድርጎ ያልኳችሁ ስለሆን ስለ editing ም ከዚህ በፊት ሰርቼላችኋለሁ። ነገር ግን ሰባት የ editing tip ኦች ከዚህ በቀጣይ ቪዲዮ ደግሞ ሰራላችኋለሁ። እስካሁን ሶስት ሀሳቦች በሰፊው አድርጌ ለእናንተ ሰራላችኋለሁ ብዬ ያስቀምጥኳችኋለሁ። እነዛን ሰራላችኋለሁ። ነገር ግን እናንተ edit ስታደርጉ 2 ሰዓት መፍጀት አለባችሁ። ምክንያቱም ቶሎ እየተመለሳችሁ ማየት እየመጣችሁ ማየት፣ ምክንያቱም ከዛ ላይ ጥርት አድርጋችሁ ከሰራችሁት ፍሰቱን ካሳመራችሁት ሰው እስከ መጨረሻው ሳይሰለች ይላችኋል፣ watch hour ኣችሁ ጨምርላችኋል፣ subscriber ጨምርላችኋል። እና ከቪዲዮ መቀረጽ ይልቅ editing ላይ ትኩረት ታደርጉ እኔ እመክራችኋለሁ። በጣም የተለያዩ visual element ኦች መጠቀም፣ የተለያዩ sound ኦች መጠቀም፣ የተለያዩ transition ኦች መጠቀም ምናምን እናንተ ሰው እዚህ እንዲቆይ ማድረግ ትችላላችሁ። ስለዚህ አብዛኛው ሰዓታችሁን እዚህ ላይ ብትጠቀሙ እኔ የምመክራችሁ እዚህ ላይ እንድትጠቀሙ ነው። ከ4 ሰዓቱ መጨረሻ 30 ደቂቃ ዩቲዩብ ስቱዲዮ ትገባላችሁ። Title በመምረጥ description ኣችሁን በማሳመር እንዲሁም ደግሞ tag ኦችን በመጨመር ለ recommendation የሚገቡ ነገሮችን end screen በማስቀመጥ ካርድ እንዲመጣላችሁ እዚህ በማድረግ እነዚህ ነገሮች በመጠቀም ሳምንት ውስጥ 4 ሰዓት በመውሰድ አንድ ቪዲዮ post ማድረግ ወደ social media ገብታችሁ ራሳችሁ ማሳደግ ትችላላችሁ። ለዩቲዩብ እና ለኢንስታግራም ካላችሁ በጣም ቀላል ነገር ለዩቲዩብ አንድ ጊዜ ትሰራላችሁ። ከዛም ለቲክቶክ እና ለኢንስታግራም እንዲቆረጥ አድርጋችሁ ትሰራላችሁ። ከዛ ላይ እየቆረጣችሁ ከዛ ላይ post ማድረግ Audience መገንባት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ራሳችሁን አሳድጋችሁ ወደ social media መቅረብ ትችላላችሁ። እንዲሁም ደግሞ ለራሳችሁን ገንዘብ የሚያመጣላችሁን አንድ ነገር ማየት ትችላላችሁ።